በቅርቡ በሚኒስትሮች ምክር ቤት በአልኮል መጠጦች ማስታወቂያ ላይ የወጣ አዋጅ ትውልድን ከመቅረጽ አንጻር ወሳኝ በመሆኑ በአፋጣኝ ወደ ትግበራ መገባት እንዳለበት ተጠቆመ። አዋጁ ቀደም ሲል በአዋጅ ቁጥር 666/2002 ሆኖ የወጣውን አዋጅ የከለሰ ሲሆን በሕዝብ ተወካዮች ምክር ቤት ሲጸድቅ ተግባራዊ ይሆናል ተብሎ ይጠበቃል። ሜሮን ፉፋ ዝርዝሩን ታቀርበዋለች።
ጥናቶች እንደሚያሳዩት በአልኮል መጠጥ ምክንያት በዓለማችን በየጊዜው የሚደርሰው ሞት በትራፊክ አደጋ፣ ተላላፊና ተላላፊ ባልሆኑ በሽታዎች ከሚደርሰው የሞት ቁጥር እጅጉን ይበልጣል ይላል። ከዚህ ጋር ተያይዞ በከፍተኛ ሁኔታ በአልኮልና በሱሱ ተጎጂ የሆኑ ካሉ ሀገራት መካከል ኢትዮጵያ አንዷ ናት። የህብረተሰብ ጤና ሳይንስ ኢንስቲትዩት በ2007 ዓ.ም. በ9800 ሁሉም የሀገሪቷ ክፍሎች የተውጣጡ ሰዎች ያደረገው ጥናት እንደሚያሳየው ግማሹ ወይም 50% የሚሆኑት አልኮል ተጠቃሚ ሆነው ተገኝቷል። በአጠቃላይ በሀገር አቀፍ ደረጃ ደግሞ 8% ሴቶችና 25% ወንዶች የአልኮል ተጠቃሚ ናቸው ይላል። በሀገር አቀፍ ደረጃ የአልኮል ተጠቃሚ ቁጥር በአስደንጋጭ ደረጃ እንዲጨምር እያደረጉ ካሉት ጉዳዮች መካከል ደግሞ በቴሌቪዥንና ራዲዮ ጣቢያዎች የሚተላለፉ አጓጊ ማስታወቂያዎች ናቸው። ወጣቶችና ህጻናት ያለዩ አማላይ የቢራና መሰል የአልኮል ማስታወቂያዎች ለችግሩ መስፋፋት በግንባር ቀደምትነት ይጠቀሳሉ። ለመሆኑ እነዚህ አማላይ ማስታወቂያዎች በማህበረሰቡ ላይ የሚያስከትሉት ቀውስ ምን ይሆን? አቶ አታላይ አለምነህ የአእምሮ ጤና ስፔሻሊስትና በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ናቸው።
በኢኮኖሚው ላይ ችግር ያመጣል። ምክንያቱም ሰርተው ሀገርን ሊያለሙ የሚችሉ ሰዎች ሁሉ ጤንነት የተጎዳ ከሆነ ኢኮኖሚው መጎዳቱ ምንም ጥርጥር የለውም። ማህበራዊ ግንኙነትን ደግሞ ከቤተሰብ ጀምሮ ልጅና ወላጅ፣ ልጅና ሚስት፣ ፍቺዎች ብዙ በሚጠጡ ሰዎች መካከልና ባልሆኑ መካከል በጣም የተለያየ ነገር ነው። ገንዘብ እዛ ላይ ይወጣል፣ ለቤት ወጪ የሚሆን ነገር ይቸግራል። ከዚህ የተነሳ ልጆች ሪፖርቶች አሉ። ልጆች የምግብ እጥረት ችግር ውስጥ ይገባሉ። ቤተሰብ በስፋት ይቃወሳል። መንዳት ላይ አስቸጋሪ ነገር ይፈጠራል፣ አደጋ ይፈጠራል፣ ሰው ይሞታል። በጣም ዝርዝሩ በርከት ያለ ነው። ስለዚህ እነኚህ ማስታወቂያዎች ደግሞ በተለይ ልጆችንና ወጣቶችን በጣም አማላይ በሆነ መንገድ በልዩ ልዩ ዜማዎች፣ በግጥሞች፣ ሊረሱ በማይችሉ ወደ አእምሮ ሰርጸው በሚገቡ መንገዶች ነው እየተላለፉ ያሉት እና እነዚህ ደግሞ ወጣቶችን በጣም በጣም ለዚህ ጉዳይ ዝንባሌ እንዲኖራቸው ያደርጋል። ብዙ ጥናቶች ይህንን ያሳያሉ።
3 ዓመታት የጥናት ጊዜ የወሰደውና በአልኮል መጠጦች ማስታወቂያ ዙሪያ በ2002 ዓ.ም የወጣውን አዋጅ ቁጥር 666 ማሻሻያ ተደርጎለት በሚኒስትሮች ምክር ቤት የወጣ ሲሆን፣ በአዋጁም የአልኮል መጠጦች ማስታወቂያ በጤና ተቋማት፣ በትምህርት ቤቶች፣ በመዋለ ሕጻናት፣ ዩኒቨርሲቲዎችና ኮሌጆች፣ በመንግስታዊ ተቋማት፣ በስፖርት ማዘውተሪያ ስፍራዎችና በሲኒማ ቤቶችና በሌሎች ማስተዋወቅና መሸጥ ይከለክላል። ማንኛውም የአልኮል መጠኑ ከ10% በላይ የሆነ አምራች፣ ሻጭና አከፋፋይ የንግድ ትርኢቶች፣ የትምህርት ቤት ዝግጅቶች፣ ስፖርታዊ ውድድሮች በቀጥታ ይሁን በተዘዋዋሪ ስፖንሰር ማድረግን ይከለክላል። በሌላ መልኩ የአልኮል ይዘታቸው ከ10% በታች የሆኑ መጠጦች በቴሌቪዥንና በራዲዮ ማስተዋወቅ የሚቻለው ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ነው ይላል። በአዋጁ ዙሪያ የተለያዩ የአዲስ አበባ ነዋሪዎች የሚከተለውን ብለውናል።
ለትውልድ በትክክል ለመቅረጽ አስፈላጊ ሕግ ስለሆነ ጊዜ ሊሰጠው የሚገባ አይደለም። እስካሁንም መዘግየት አልነበረበትም። አሁንም ደግሞ የወጣው ሕግ በስነ ስርዓት መተግበር አለበት የሚል ሀሳብ ነው ያለኝ።
አብረው ሊሄዱ የማይችሉ ነገሮች በማስታወቂያ ላይ ይቀርባሉ። ለምሳሌ ከጠጡ አይንዱ ይላል። በአንድ በኩል ደግሞ ተጻራሪ የሆነ ነገር ሽልማት አለው ጠጡ ይላል። ስለዚህ በአፋጣኝ እርምጃ መወሰድ አለበት።
ሕግ መውጣቱ ትልቅ ነገር ነው ማለት ያው ሌሎችንም አጠቃላይ ትውልድን ከማዳን አንጻር ማለት ነው።
የወጣውን ነገር በትክክል ስራ ላይ መዋሉን መከታተል እና ይሄ ጊዜያዊ ነገር እንዳይሆን፣ የአንድ ሰሞን ነገር እንዳይሆን አፈጻጸሙን መከታተልና ተፈጻሚ እንዲሆን ማድረግ ያለበት ይመስለኛል።
ቶሎ መውጣት ብቻ ሳይሆን ፍጻሜው ላይም ቶሎ ቢያደርጉ ጥሩ ነው።
አዋጅ የወጣው ዘግይቶ ነው ያሉት አቶ አታላይ አሁንም አልረፈደም፣ የሚያስገኘው ጥቅም አለ ባይ ናቸው።
ጥናቶች በሌሎች ሀገሮች የተደረጉ ጥናቶች እንደሚያሳዩት ማስታወቂያዎች ሲወጡ በነበረ ጊዜ የነበረው ጥቅም ተጠቃሚ ብዛትና ማስታወቂያዎች ሲከለከሉ የተጠቃሚው ቁጥር በጣም ይህ ነው የማይባል ማለት ቁጥሩ Significant በሆነ መንገድ እንደሚቀንስ ሌሎች ሀገሮች ታይቷል። አንድ እሱ ነው ካሉት already ከጀመሩት መካከል። ወደፊት ደግሞ እንዳይነሳሱ ቀሪውን ትውልድ ለማዳን ወጣቱን ትውልድ ልጆችን።
በሕዝብ ተወካዮች ምክር ቤት በቅርቡ ሲጸድቅ ወደ ትግበራ ይገባል ተብሎ የሚጠበቀው አዋጁ እንደ ጠጅና ጠላ የመሳሰሉት ባህላዊ መጠጦችም የአልኮል መጠናቸው እንዲገለጽ ያዛል። በአልኮል መጠጥና በሌሎች ሱስ አስያዥ ነገሮች እየተጠቃ ያለውን ትውልድ ለማዳን ከአልኮል መጠጦች ባሻገር መሰል ሱስ አስያዥ እንደ ጫትና ሲጋራ የመሳሰሉትን መሰል ሕጎች ቢወጡ መልካም ነው ብለዋል አቶ አታላይ።
ሱሰኝነት በአንድ ነገር ላይ ብቻ የተወሰነ አይሆንም። አንዱ የሌሎች ሁሉ ሱሰኝነት መግቢያ ቀዳዳ ነው የሚሆነው። ለምሳሌ ቀረጥን ከፍ ማድረግ አንዱ መንገድ ነው። ሁለተኛው ነገር ደግሞ በቀላሉ የማይገኝበትን ሁኔታ መፍጠር፣ ሱቆች የሚከፈቱበትና የሚሸጡበትን ሰዓት መወሰን፣ መገደብ፣ የተለያዩ ነገሮችን ማድረግ አስፈላጊ ነገር ነው።